的名字叫尤建霞。
ወዳጃችን ዩ ጂያንዣ ትባላለች። እፍኝ ጸጉር የናፈቀው አናት በበዛበት በዚህ ዘመን ዘንፋላ የሆነ ጸጉር በአይኖቿ ቆብ ላይ ይዛ የምትዞረው ዩ የአይን ሽፋሽፍቶቿ በርዝመት ከዓለም ወደር እንደማይገኝላቸው ያስመሰከሩ ናቸው። ቁመታቸው ከአንድ ስንዝር በላይ የሚረዝመው የዩ ሽፋሽፍቶች የአሳዳሪያቸው ስም በዓለም ክብረ ወሰን መዝገብ ላይ እንዲጻፍም ማድረግ ችለዋል።
毛慢慢慢慢的在，好像越来越长，越来越长。
እንደ ፈረንጆቹ አቆጣጠር በ2015 ዓ.ም ነበር ሽፋሽፍቶቼ እያደጉ መሆኑን ለመጀመሪያ ጊዜ የተረዳሁት የምትለው ዩ ቀስ በቀስ እያደጉ እያደጉ እየረዘሙ መሄዳቸውን ሳስተውል ለምንድን ነው እንዲህ ሊያድጉ የቻሉት እያልኩ አስብ ነበር ትላለች። ለዚህ ጥያቄዋ ምላሽ ስታፈላልግ ከዓመታት በፊት ተራራማ በሆነ ስፍራ 480 ቀናትን ማሳለፏ ምክንያት ሳይሆን እንዳልቀረ መገመቷን የምታወሳው ዩ ሽፋሽፍቶቼ የጌታ ቡድሃ ስጦታ ሊሆኑ እንደሚችሉ ራሴን አሳምኘዋለሁ ብላ
啊，我专门去请教过医生，我的眼睫毛为什么比别人的会长得
ከሌሎች ሰዎች በተለየ መልኩ የእሷ የአይን ሽፋሽፍቶች እንዲያደጉበት ምክንያት ምን እንደሆነ ለማወቅ የሕክምናው ዓለም ጠቢባንን በርም ያንኳኳቸው ዩ የጎበኘቻቸው ሐኪሞች ሁሉ በነገሩ ተገርመው አጀብ ከማለት ውጪ እንቆቅልሹን መፍታት አልሆነላቸውም። ዩ በዚህም ሳታበቃ ለሽፋሽፍቶቿ መርዘም የሆነ ሳይንሳዊ ምስጢር ሊኖረው ከቻለና ምናልባትም ከዘረመል ጋር የተያያዘ ነገር ከሆነ ብላ ልታጣራ ሞክራለች። አንድም የኔ ቤተሰብ እንደኔ ዘንፋላ ሽፋሽፍት የለውም፣ እናም ነገሩ ለማብራራት የሚቸግር አይነት ነው ስትልም ዩ ትናገራለች።
我的眼睫毛
ቸው በጣም ጨምሯል። አሁን ላይ ያላቸው ቁመት 20.5 ሳንቲሜትር የሚረዝም ሲሆን ይህ ደግሞ ዩ በዚህ ዘርፍ ያለ ወዳጃችን እዚህ ስጋ ቤት ወርቅ የሆነ ስጋ ይሸጣል። ወርቅ ስንሎት ታዲያ የስጋውን ጥራት ለመንገር እንዳይመስሎት። በእርግጥም ወርቅ የሆነ ስጋ የሚሸጥበት ስጋ ቤት ነው። ይህ በሀገረ ቱርክ የሚገኝ ስጋ ቤት።
Tabii canım, çok iyi.
እናም በዚህ ስጋ ቤት ስጋን በኪሎ አስመዝነው ብቻ ሳይሆን ጥራቱን በካራትም ጭምር አስለክተው ነው ለሂሳብ እጆትን ወደ ኪሶት የሚልኩት። ታዲያ ኪሶት ዳጎስ ያለ መሆን አለበት። ስጋ ቤቱ ለ1 ኪሎ ወርቅ የሆነ ስጋ 4000 ብር ገደማ ክፈሉኝ ይላል።
Şöyle 2 kilo var abi.
ቦታው ሀገረ ቱርክ ካይሴሪ የተባለች ከተማ ውስጥ ነው። ስጋ ቤቱ ደግሞ ፓስትሪማቺ ቶልጋ ይባላል። ከሰሞኑ ለየት ያለ ስጋ ለደንበኞቹ ማቅረብ የጀመረው ይህ ስጋ ቤት በቱርኮች ዘንድ ተወዳጅ የሆነውን ፓስትሪማ የተሰኘ በጨውና በቅመማ ቅመሞች ተለውሶ የሚዘጋጅ ስጋ ባለ 24 ካራት ወርቅ አልብሶ ኑ ብሉልኝ እያለ ነው። አቶ ቶልጋ ኮርኩቶልጉ የስጋ ቤቱ ባለቤት ነው። በስጋ ንግድ ስራ ላይ የ30 ዓመት ልምድ ያለው ቶልጋ ይህንን ስጋ የማዘጋጀቱ ሀሳብ የኔ አይደለም፣ የደንበኞቼ ጥያቄ ሲበረታብኝ ነው የጀመርኩት ይላል። በጣም ፈታኝና አድካሚ ነው ሲል ወርቅ ለበሱን ስጋ ማዘጋጀት ቀላል እንዳይደለ የሚናገረው ቶልጋ እንዲበላ ተደርጎ በሚዘጋጀው ወርቅ ስጋውን መሸፈኑ ምናልባትም አንድ ሙሉ ቀን ጊዜ ሊፈጅ ይችላል ይላል።
Ben pastırmacı Tolga, 30 yıldır bu işi yapıyorum. 8 yaşından beri aşağı yukarı bu işe
ፓስትሪማ እንደ ታፋና ሽንጥ ካሉ የከብት ክፍሎች እንደሚዘጋጅ የሚያስረዳው ቶልጋ አሁን ላይ ለየት ባለ መልኩ ወርቅ አልብሶ የሚያዘጋጃቸው ስጋዎች በደንበኞች ዘንድ ተወዳጅነትን እንዳተረፉለት ይናገራል። ብቻ መጀመሪያ ሰሞን ለብዙዎች እንግዳ ነገር ነበር የሆነባቸው። ቢሆንም የተወሰኑ ሰዎች ቀምሰው ካጣጣሙት በኋላ ግን ተፈላጊነቱ በጣም ጨምሯል የሚለው ቶልጋ በተለይም ኤጂያን በተባለ አካባቢ ለወርቅ ለበሱ ስጋ ከፍተኛ ፍላጎት እንዳለ፣ በልዩ መልክ የሚያዘጋጀውን ስጋ ወደ ኢስታንቡል፣ ኢዝሚርና አንካራ የመሳሰሉ ከተሞችም እየላከ ወርቅ የሆነ ስጋ መብላት ያማራቸውን ደንበኞቹን አምሮት እየቆረጠ እንደሚገኝ ይናገራል።
Tabii bunu kısım kısım da İstanbul, İzmir, Ankara yani buralara da gönderiyoruz.
እረ ለእኛ የሚድረሰን ያሉ የውጭ ሀገራት ዜጎችም ሲያሻቸው ወደ ፓስትሪማቺ ቶልጋ ልኳንዳ ቤት ጎራ ብለው ከፈለጉም ደግሞ ባሉበት ቦታ ሆነው ላክልን እያሉ ወርቃማውን ስጋ ማጣጣም እንደሚችሉም ቶልጋ ይናገራል። ከ6 ወራት በፊት የቱርካውያኑን የስጋ ገበያ የተቀላቀለው ወርቃማው ፓስትሪማ አሁን ላይ በሀገረ ቱርክ ካሉ ውድ ምግቦች መካከል አንዱ መሆን የቻለ ሲሆን የስጋው አቅራቢ ፓስትሪማቺ ቶልጋ ስጋ ቤት ለ1 ኪሎ ወርቃማ ስጋ 800 የቱርክ ሊሬ ክፈሉኝ ይላል። ሂሳቡን ወደ ብር መንዝረን ካሰላነው 4000 ብር ገደማ ማለት ነው። ኪሎ ይበዛብኛል፣ እንዳው ለመቅመስ ያክል ግን አንድ ጉርሻ የምትሆን ነገር የሚል ደንበኛ ደግሞ 92 ብር ከፍሎ ወርቃማውን ስጋ ቀምሶ መሄድ ይችላል።
Bu da kıymetli kardeşim. Para yani. Tabii.
ወዳጃችን፣ የብረት ዘር የሆነው ወርቅ ግን እንዴት ይበላል? ምንም ጉዳት አያስከትልም? የሚል ጥያቄ ነገር ሽው ካለቦት ምላሹ እንዲበላ ተደርጎ የሚዘጋጀው ወርቅ ቢበሉትም በሰውነት ውስጥ በደም ዝውውር ስርዓት ውስጥ ዘልቆ የሚገባ ሳይሆን እንዲሁ አልፎ ይሄድ በመሆኑ ምንም ጉዳት የማያስከትል መሆኑን በዘርፉ ላይ የተመራመሩ ልሂቃን ይመሰክራሉ የሚል ነው።
Alla porta, vai su, no?
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።